ለመላ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 እና ኢቲቪ ዜና ቻናል በጋራ በመሆን የአንድን አንጋፋ የኢትዮጵያ የስፖርት ሰው ቤተሰብን ዛሬ በአዲስ ዓመት እንጠይቃለን። እንኳን አደረሰዎት።
እንኳን አብሮ በሰላም አደረሰን። እግዚአብሔር ይመስገን።
አለን ይመስገን። እንኳን ለ2018 አዲስ ዓመት ከነመላ ቤተሰባችሁ አደረሳችሁ እንላለን።
እንኳን አብሮ በሰላም አደረሰን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 እንዲሁም ኢቲቪ ዜና ቻናል የአስራት ቤተሰቦችን በአዲስ ዓመት ይጠይቃል። በዚህም በጣም ደስ እንሰኛለን። መልካም በዓል እንዲሆንላችሁ ከወዲሁ እንመኛለን። ወደ ውስጥ ገብተን ደግሞ ብዙ ነገሮችን እናወራለን።
እኔም በጣም እጅግ አድርጌ አመሰግናለሁ ስላሰባችሁኝ፣ የዓመት በዓል እንግዳ ስላደረጋችሁኝ እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ለመላ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እንወዳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 እና ኢቲቪ ዜና ቻናል በአንጋፋው ስፖርት ሰው መኖሪያ ቤት እንገኛለን። በስፖርቱ ዓለም በነበረበት ጊዜ በአሰልጣኝነት አብረውት የነበሩ፣ እግር ኳስ ሙያ ላይ በማሰልጠን ብቻ ሳይሆን በመጫወትም በስፖርቱ አብረው ያሳለፉ፣ ከሱ ጀርባ ደግሞ ያው እግር ኳስ ላይ 11ኛ የስፖርቱ አጥንት ነው የሚባለው ደጋፊዎችም አሉ። በኢትዮጵያ ብሔራዊ ቡድንም በክለብ ደግሞ በኢትዮጵያ በቅዱስ ጊዮርጊስ ስፖርት ክለብ ላይ የእሱን አበርክቶ ሊነግሩን የሚችሉ በጣም በርካታ የእሱ የሙያ ልጆች በቅርብ የሚያውቁቱ አብረውን ይቆያሉ ማለት ነው። ከባለቤቱ እንጀምራለን። እዚህ አጠገባችን ባለቤቱ ወይዘሮ በየነች አጠገባችን ይገኛሉና እሳቸውን በማውራት እንጀምርና በጣም በርካታ ሰዎች ስላሉ እንደምትመለከቱት ከእነሱ ጋር እንቆያለን ማለት ነው። እንኳን አደረሰዎት ማለት እወዳለሁ።
እንኳን አብሮ በሰላም አደረሰን።
አዲሱን ዓመት
በመምጣታችሁ ደስ ብሎኛል። እግዚአብሔር ያክብርልኝ።
ከስሜቶ ብጀምር ደስ ይለኛል። በዓል ነው። በበዓል ቀን አስራትን ብናነሳ በዓል ላይ ያለው ስሜትን ብናቅ ጥሩ ነው ብዬ አስባለሁ። በተለይ እንዲህ አዲስ ዓመት ሲሆን
አስራት አለመኖሩ የሚጎድል ብዙ ነገር ይኖራል። ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አስራት ከኔና ከሱ ከአብራካችን የወጡት ልጆች ትቶልኛል። ትልቅ ማስታወሻ አለ። አስራት በአካል ቢለየኝም በመንፈስ በልቤ ሁልጊዜ አብሮኝ አለ። ማንኛውንም ነገር ስሰራ አስታውሰዋለሁ። ነገር ግን እንደ ክርስትና እንደ ክርስቲያን አስራት የተሻለ ቦታ እንደሄደ ሳስብ ብዙ እጽናናለሁኝ። ምክንያቱም አስራት የሄደው እዚህ ብዙ ከተሰቃየበት ሕመም ወጥቶ ወደ እግዚአብሔር እቅፍ የሄደውን ሳስብ እግዚአብሔር ይመስገን ብዬ አመሰግናለሁኝ። ያው አባወራ ሳይኖር የሚጎድል ነገር አለ። ግን ከልጆቼ ጋራ ድባቡን ለማሳመር ጉድለቱን ለመሙላት እንሞክራለን።
በጣም ሁሉ ነገር ሙሉ ነው። በነገራችን ላይ አስራት በአካል ቢለየንም በመንፈስ አብሮን ነው። በስራዎቹ ስለምናነሳው ስለምንዘክረው ጭምር ነው እኛም እዚህ የመጣ ነው እና በጣም የገረመኝ ነገር ይሄ ሁላ ሰው እዚህ ቤት የመገኘቱ ምክንያት የአስራት ከሰው ጋር ያለው ቅርበት እና ደግሞ ሰብአዊ የሆነው ሰብእናው እንደሆነ አስባለሁኝ። በጣም ለብዙዎች ሕፃንም አዋቂም ወጣትም ሳይል ቅርብ እንደሆነ ነው ማውቀውና የዚህ ሚስጥር ምንድን ነው?
አብሮነት፣ ጉርብትና የኖርንበት ቢሆንም ግን አያያዝና ከፍትፍቱ ፊቱ እንደሚባለው ስለምን ይሄ ህዝብ ተሰባሰበ፣ ስለምን ወዳጆቹ መጡ፣ ከዚህ ጀርባ ያለውን የእሱን ሰብዕና በማንሳት ብንቀጥል።
አስራት ያው ሁሉም ሰው እንደሚናገረው ቀጥተኛ፣ እውነተኛ፣ ለስራው ታማኝ፣ ስራውን አክባሪ፣ ከዛ ሌላ ደግሞ የሰው ልጆች መድረስ የሚገባቸው ቦታ መድረስ አለባቸው ብሎ የሚያምን ነው። አንድ አሰልጣኝ ማድረግ የሚገባውን እንደ አባትና እንደ ልጅ አድርጎ ፈጥሮ በክብር በፍቅር የሚይዝ ሰው ስለሆነ በታመመ ጊዜ ህዝቡ ምን ያህል እንደሚወደው፣ ምን ያህል እንደሚያከብረው፣ ምን ያህል አብሮት እንዳለ ያየንበትም ጊዜ ነው። በጣምም የተገረምንበትም ጊዜ ነው።
ከሙያ ባልደረቦቹ ደግሞ በተወሰነ መንገድ ብንቀጥልና ጨዋታችንን ብናስቀጥል ጥሩ ነው ብለን አስበናል። አሰልጣኝ ስዩም እዚህ አጠገባችን ይገኛልና እንኳን አደረሰ ማለት እወዳለሁኝ። ዛሬ ስለ አሰልጣኝ አስራት ኃይሌ ልናነሳ ስናስብ በተለይ ከአስራት አበርክቶዎች መካከል አንዱ በስሩ በጣም በርካታ አሁን የኢትዮጵያ ፕሪሚየር ሊግ ላይም በሌሎች ውድድሮች ላይም ያሉ በጣም ብዙ አሰልጣኞች እንዲፈሩ የእሱን መንገድ እንዲከተሉ ካደረጉ ተግባሮቹ መካከል ይጠቀሳሉ። ከዛ ውስጥ ደግሞ አንዱ አንተ እንደሆንክ ነው የሰማሁትና ከአሰልጣኝ አስራት ጋር የነበራችሁ ቅርበት እንዴት ያለ ነበረ? አሁን የምናየውን ስዩም በመፍጠር ሂደት ላይ አስራት የነበረው ሚና እንዴት ያለ ነበረ?
አመሰግናለሁ። በመጀመሪያ ደረጃ በሀገር ውስጥም በውጭም የምትኖሩ ኢትዮጵያውያን እንኳን ለአዲሱ ዓመት ለ2018 ዓ.ም. በሰላም በፍቅር በደስታ አደረሰን ማለት እንፈልጋለሁ። ስለ አስራት ስጀምር አስራት ማለት ብዙ ነገር ነው። የመጀመሪያ ትውውቄ 1975 ዓ.ም. የአምሳ ክለቦች የሚባል ውድድር ነበር። ከ50 ክለብ መካከል ማለት ምንድን ነው? አንደኛ ዲቪዚዮንና ሁለተኛ ዲቪዚዮን ለመለየት የተደረገ ውድድር ነበር። በዛ ወቅት ቅዱስ ጊዮርጊስ ከመድን ጋር የመጨረሻ final ውድድር ስንደርስ ለአንድ ጨዋታ አብረን ለመጫወት እድል አግኝቻለሁ። እሱ አምስት ቦታ ላይ እኔም striker ሆኜ ተጫውቼ በወቅቱ ተሸንፈን እኔም ወደ ክፍለ ሀገር ኢሉባቡር ወደምሰራበት ተመልሼ በአመቱ 76 ዓመተ ምህረት ስንመጣ የቅዱስ ጊዮርጊስ የትንሣኤ ቀን ያ ነበር 1976። የዛ አጋፋሪ ትልቁ ሰው ዛሬ ጊዮርጊስ ለቆመበት ትልቁ ደረጃ አሰልጣኝ አስራት ኃይሌ ነው። በዛ ወቅት የነበርነው በሁለተኛ ዲቪዚዮን ጎን የምሰለው መገርሳ አለ፣ እነ ሉቾ ነበሩ፣ ወጣቶች ነበሩ። የ1976ን ማለፍ ባንችል ምናልባት ጊዮርጊስ ሌላ ብዙ ጊዜ ይፈልግ ነበር ማለት ነው። እና ያንን ግን እነዛን የነበርነውን ወጣቶች አሰባስቦ አጠናክሮ ጠንካራ ክለቦች የነበሩት እንደነ ጭማድ፣ እንደነ ፋርሜኮ፣ ራስ ሆቴል የመሳሰሉትን እነሱን ሁሉ በበላይነት እናልፍ ዘንድ የአስራት ኃይሌ ድርሻ ትልቅ ነው።
በጣም ጥሩ። መቼም አሰልጣኝ አስራትን ስናነሳ ብዙ ያሳለፋችሁት ነገር እንዳለ አስባለሁኝ። በእግር ኳስ ሕይወት ላይ ከማሰልጠኑ ባለፈ አንዴም ተጫውታችኋል እንደነገርከኝ ስዩም እና ገጠመኞች አይጠፉም ማትረሳቸው አጋጣሚዎች። አስራት በጣም ቀጥተኛ ሰው ነው፣ ደፋር ነው፣ ያመነበትን የሚናገር ሰው ነው። በዚህ ሂደት ውስጥ ያለፋቸው የተለያዩ አጋጣሚዎች እንዳሉ አውቃለሁኝና አንድ ሁለቱን ለአዲስ ዓመት እንደው እዚሁ በመልካም በፈገግታ ብናስታውሰው በሚል ነው።
በጨዋታ ዘመን እያለን አብዛኛውን ዝግጅት pre-season፣ በተለይ pre-season ዝግጅት ላይ የምንዘጋጀው አዳማ ናዝሬት ራስ ሆቴል ነበር እና እዛ ስንዘጋጅ እንደምታየው የአስራት training ኦች፣ ስልጠናዎች በጣም ቆራጥ ካልሆንክ በስተቀር በጣም ከባድ ነው፣ አስቸጋሪ ነው። ያንን ተቋቁመህ ከሄድክ ነው አመቱን ሙሉ በጥሩ ሽፋን መጨረስ የምትችለው። እና ልጅነቱ ነው። እኛ ደግሞ ምሳ ከበላን በኋላ ወደ ክፍላችሁ ረፉ ሲለን ያው እንገባለን። ግን ለምሳሌ 8 ሰዓት አርፈን 10 ሰዓት አካባቢ ለሻይ ቡና ውጡ ይባላል እና አንዳንድ ጊዜ እንዲሁ በወጣትነት በመካከል ላይ 9 ሰዓት ከሆቴል ወጥተን ከተማ እንሄዳለን። ከተማ ሄደን እንደፈለግን ሻይ ቡና ምንም ብለን ስንመለስ በሚገርም ሁኔታ እሱ ይሄ ቀድሞ ስለሚያስበው ራስ ሆቴል መግቢያ ላይ እኛ መግቢያውን expect የምናደርገው በማናስብበት ቦታ ላይ ሆኖ የሚጠብቀን የሚይዘን ይዞም አያልፈንም።
ያስደነግጣችኋል።
ገና ስናየው ነው የምንደነግጠው። ከዛ በላይ ግን ያገኘንን አይምረንም። እዛው አስፋልት ላይ የሚያሰራን ይሄ sit-up push-up ምናምን ነገ እንዳይደገምህ የሚያደርግ ነው።
የመልበሻ ቤት ነገሮች ከተነሱ ያው መበሻሸቅ አለ፣ መደናነቅ ይኖራል፣ በደስታ የሚነገሩ ስሜቶች ይኖራሉ እና ምን አይነት ባህሪ ነው ያለው መልበሻ ቤት ላይ?
አብዛኛውን በህይወቴ እሱ ባለበት ጊዜ በአሸናፊነት ነው ብዙ ሄድ ነው። ሽንፈት እንኳን ገጥሞ መልበሻ ቤት ከገባም በኋላ ያ መልበሻ ቤት ሰው አይደለም አንበሳ የሚንጎባለል ነው የሚመስለው። የሚያደርጋቸው ነገሮች ግድግዳውንም ሊመታ ይችላል፣ ሌላም ነገር ሊያደርግ ይችላል። እኛ በቃ በረዶ ውስጥ እንደገባ ሰው ዝም ነው። ከዛ በኋላ ከዛ ስሜት ተነስቶ የሚቀጥለውን ሳምንት ነው የምንጠብቀው፣ አሸንፈን ቀጥ ለማለት።
ደስታውንስ እንዴት ነው የሚገልጸው? አሸናፊነት ሲኖር
ደስታውን ታይበታለህ ሰውነቱ ላይ፣ በዛ ቁመናው፣ በዛ ግሬሱ እያንዳንዱን እየመጣ ራስን የሚደባብስሃል፣ እጅን እንትን ይልሃል፣ መታ መታ ያደርግሃል። እና ያው እንትኑ ይሄ መልበሻ ቤቱ free ነው እና እሱ ደስታ ያተኛ አያድርስ የሚባለው ያው ስንሸነፍ ነው። ስንሸነፍ እንግዲህ መደባበቅ ነው እርስ በርሳችን እና እንዲህ አይነት ታላቅ ሰው ነው።
ለአሰልጣኝ አስራት የቅርብ ወዳጅ ከሆኑ የስፖርት ሰዎች መካከል አቶ ሰለሞን አንዱ እንደሆንክ ሰምቻለሁ። በተለይ በቅዱስ ጊዮርጊስ በነበራችሁ የስፖርት ጊዜ ላይ፣ የእግር ኳስ ሕይወት ላይ የ1977ቱ አጋጣሚ በጣም በክለቡም በደማቅ ከተጻፉ ታሪኮች መካከል ይጠቀሳል እንደሰማሁት እና ያኔ የነበራችሁ ቅርበት ያ ጊዜ እንዴት ነበር ያለፈው? እሱም ብናነሳ።
አስራትን ከልጅነት እስከ እውቀት በጣም አብሮ በማደግ አውቀዋለሁ። ከሰፈር እውቅናም ባሻገር አብረህ ስትጫወት ያለው የስፖርት ዲሲፕሊን በቃ እሱን መምሰል ነው የምትመኘው። ምክንያቱም training ሰርቶ እቤቱ ነው ሄዶ የሚያርፈው። ይሄ timing ሙልፍጥ የለም። አሁን ትልቅ ነው እሱ ቀድሞን ነው የሚመጣው። Training ስንሰራ መንግስቱ ወርቁ ሲያሰራን እሱ ቀድሞ ሰዓት ላይ ይገኛል እና ያሸማቅቅሃል። እኛ ያው የለመድነው relax አድርገን ቀስ ብለን ለመምጣት አናስብም እሱን እያየን እና ዲስፕሊኑ ያው ስዩምም እንደጠቀሰው በጣም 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 የሚገርም እንትን አለው። የእሱ ስብዕና ሳትወድ በግድ እሱን መሆን እንዳለብህ ይሰማሃል።
የስፖርቱ ስነ ምግባሩ እንዳለ ሆኖ በዛ ውስጥ ደግሞ በደስታም በሀዘንም ውስጥ ያልፋል የስፖርት ህይወት፣ አሸናፊነትም ተሸናፊነትም ጭምር ስላለው እና ማይረሱ አጋጣሚዎችን መጥቀስ እንችላለን።
የሰራ ብቻ ነው ኳስ የሚጫወተው። ይህ ያልመሰለው condition ጠብቆ ያልሄደና እዛች ሜዳ ላይ ነው በቃ ውሳኔው። እና ከጆኒ ዮሐንስ ሳህሌ በቃ ትንሽ የከተማ እሱ ከኛም በለጥ ይላል በቃ ንቃቱና condition ያበላሸ ይመስለኛል። እና training እሱ የአስራት training ሰርተ እናቴ ሮጠ መተኛት ነው እንጂ እንደፈለኩ ልሁን ልትል አያስችልህም። Hard ነው፣ በጣም ከባድ ነው። እና ጆኒ ደግሞ ትንሽ መዝናናት ይወዳል ይመስለናል። አልተመቸውም training ኡ በዛ training እና እዛ ጋር ገጠመኝ ስትለኝ ነው ኧረ እኛ ብሎ ሊያስተባብር ይፈልጋል። አሁን እኛን አይ በቃ ደከመን ብለን እሱ ደክሞት ነው እንደዚህ ሲል እሱ ይኸው አያይህም ግን ያይሃል። አስራት እንዳልሰማ ይሆናል ግን በጣም ይሰማሃል፣ ይከታተልሃል እያንዳንዷን ነገር። ይሄ ከሌላ ሰው መጥቶ እንዲነግረው በቃ ይሄ ነው አስራትን አንድ ቦታ ቅድም ሲሆን እንዳለው አያቆየውም። የሰዎችን አይደለም የሚያዳምጠው፣ ራሱን ነው የሚያዳምጠው። እና ምክንያቱም በቃ ስራ ብሎ committed ነው ለስራውና ቁጭ ብሎ እንዲህ ሲጠብቅ ያነጋል ሌሊት። አሁን ጆኒ እንደዚህ ሲያደርግ አልሰማኝም ብሏል፣ ሰምቶታል። ና አንተ አለው። ምንድን ነው እሱ? ሂድና ቁጭ በል ከፈለክ አለው። እዛ ጋ ትንሽ ያው ጉርምስናውም አለ አለው። በቃ ይዞ አስራት አይምርህም በቃ በቦክስ እና እንደዚህ ሁላችንም ሲሆን እንፈራዋለን። ማንም በቦክስ ይመታል።
እጁ ከባድ ነው ይባላል።
እና እንደዛ አድርጎ ያው እንትን ብሎታል ጆኒ።
አስራትና ሙዚቃ እንዴት ያለ ገጽታ ነበራቸው? ቅርበት ነበራቸው? ምን ነበረ? ማይረሷቸውን አጋጣሚዎች ይንገሩንና አድማጭ ተመልካቾቻችን በሙዚቃ ትንሽ ፋታ እንዲወስዱ ስላሰብን ነው።
እቤት ከመጣ በኋላ ከ training በኋላ እረፍት በሚያደርግበት ሰዓት ሙዚቃ መስማት አለበት። ወደ መጨረሻ አካባቢ ያው ወደ መዝሙሩ አደላ፣ መዝሙር ብዙ ይሰማል። ከዛ በፊት ግን ያው በእኛ ጊዜ የነበሩትን ዘፈኖች እንሰማለን። አሁን የማህሙድን ዘፈን፣ የማህሙድን፣ የጥላሁን ገሰሰን፣ አስቴር አወቀ ደግሞ እንድንፋቀር ያደረገችን የአስቴር አወቀ
ጎራዴ ታጣቂ ለእሱ ነው የተዘፈነው።
ጠይም ዘለግ ያለ ጎራዴ ታጣቂ ስትል
ለእሱ ነው የተዘፈነው።
ለሱ ነው ላንተ ነውና እንዳፈቅርህ አረገችኝ ስለው እሷ ባትል ኖሮ አታፈቅረኝም ነበር ይል ነበረ። አስቴር አወቀ ፍቅራችን እንዲዳብር ካረገችው ውስጥ ነው እና የአስቴር አወቀ ዘፈን ብዙ ጊዜ እንሰማለን። እና
ዘፍኖሎት ያውቃል እንዴ?
ውይ ሲዘፍን ልጆቹ ይናገሩ፣ ሊዘፍንልኝ ሲሞክር እንኳን እሱን ለልደቴ happy birthday ሲለኝ አንተ ማሰልጠን እንጂ ድምፅ ለመሰልጠን። ፊልም ያያል፣ መጽሐፍ በጣም ብዙ ያነባል። በተለይ የስፖርት አካባቢ ያሉትን መጽሐፎች ሁል ጊዜ እጁ ላይ መጽሐፍ አለ። መጽሐፎች በጣም ያነባል።
በጣም ጥሩ። አስራትን እያነሳን እንቆያለን። እዚህ መሀላችን የሙዚቃ ባለሙያዎች ይገኛሉ፣ በመስንቆ ባህላዊ ስራዎችን የሚያቀርቡት እነ እርጥቡ። ስለዚህ እሱን እንጋብዝና በድጋሚ አብራችሁ እንድትቆዩ እንጋብዛችኋለን።
የሺ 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 ካረጊቱ የከቴቱ ስንቱን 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 ደጅ ለጥና ልማለድ ይዤሽ እስክለምድ የሺ ካረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ለጥና ልማለድ ይዤሽ እስክለምድ የሺ ካረጊቱ ስሚ ፍቅሬ የኔ ዘረ ብዙ በጨረቃ ይዤሽ ናልጠፋ ብዙ ነው መዘዙ። አምናለሁ በእናትሽ በአባትሽ ቤት ጮማ ሰልችቶሻል፣ አትስጊ ከኔ ዘንድ አይገጥምሽም ልብ ይቀርብልሻል።
አዲስ ዓመትን መነሻ አድርገን ታላቁን የስፖርት ሰው የተለየ ሰብዕና አለው፣ በስፖርት ብቻ ሳይሆን ሰብአዊ ጉዳዮችንም እያነሳን አይረሴ የእሱ አበርክቶዎችንም እየጠቀስን ቆይታ እያደረግን ነው የምንገኘው። ከሙዚቃው አስቀድመን ከወይዘሮ በየነች ጋር ስንጨዋወት አስራት ብዙ ሙዚቃ ማዜም ላይ እምብዛም ነው፣ እንደውም ባይሞክር ይሻላል ሲሉን ነበረ። የእሱን ፉጨት ግን ይለያሉ የሚል ነገር ሰማሁኝ። ፉጨቱ ልዩ ነው፣ ከድምፃውያኑ ላይ ይበልጣል የሚባል ነገር ሰማሁኝ።
ፉጨቱን እንዳውም ተጫዋቾቹ ብዙ ሊናገሩ ይችላሉ። ምን መሰለ፣ ስቴዲየም የቱጋ ሆኖ ሲያፏጭ በዚህ ጋ ሆኖ ካታንጋ ሁሉ ነው የሚሰማው።
በእውነት
ከተቀመጥ በእውነት ድምፁም እንትኑም በጣም ይሰማል። የሆነች እንደ ወፍ አይነት ነገር ምትወጣለች። ለምሳሌ ስንገባ ፊትና ኋላ ከሆነን እኔ ከፊት ከሆንኩኝ አልጠራጠርም። ያን ፉጨት ስሰማ አስራት ከኋላዬ እንደተከተለኝና እቆማለሁኝ እና ፉጨቱ ድፍን ስቴዲየምን የሚሰማ power አለው።
በፉጨቱ የተለየ ገጠመኝ ይኖር ይሆን? እንደ አንዳንዴ እኮ አንዳንድ ሰው ሊደነግጥ ይችላል። ምናልባት እንደዚህ ኃይል ካለው የተለየ የሚያስታውሱት ገጠመኝ ይኖር ይሆን ከፉጨቱ ጋር በተገናኘ?
ገና ሳያገባኝ በፊት እኔ ድሬዳዋ ነው የትውልድ ሀገሬና ያው ዘና የምንለው ከዚራ ነው። ከዚራ ማለት ልክ እንደ ቦሌ ማለት ነው። ከዚራ ላይ ከትምህርት ወጥቼ ሲሄድ ነው በቢስክሌት እየተከተለኝ ሁለት ነበርን። ከዛ አንደኛዋ ይሄ እኮ የኮተን ኳስ ተጫዋች ነው ምናምን አለችኝና እየተከተለን ነው አለ። ከዛ እኔንም አልመሰለኝም፣ እሷም ሁለታችንም ማናችንን እንደሚከተል አላወቅንም። ከዛ ልክ ከዚራ ኩሪዲስ የሚባል ቦታ አለ፣ አይስክሬም ምናምን በቃ የሚጋብዙ ቦታ። ልክ እዛ ጋር ስንደርስ አፏጫለን። ሲያፏጭ ሁለታችንም ዞርን። ከዛ ያችኛዋን አንቺን አይደለም እሷን ነው አላት።
በየነችን
ሁለታችን እኩል ስንዞር በፉጨት። ከዛ ቢስክሌት ነው ያለው እና ማርሽ ያለው ቢስክሌት ነው። በቃ ያም እንትን ያለው አሁን በሀሪፍ መኪና እንደያዘ ሰው በቃ አበሰልኩ ነው የምትለው።
ቴሲላ መኪና፣ በመኪናውን ቴሲላ ነው በጣም ውዱ በጊዜው እሱ ነው።
አዎ በቃ ያሱ የእኔ ቴሲላ እሱ ነበረ። እና ከዛ ቆምኩኝ በቢስክሌት አስታውሳለሁ። Blue ነች ቢስክሌቱ። ከዛ አቅሻለሁ ምናምን አለ። ሚያቄ ለምን መሰለ አባቴ ሀረርጌ football ፌዴሬሽን ውስጥ ስለሚሰራ፣ ከዛ የአባቴ ጓደኞች ያሉ ብዙ አትጠጋኝ ምናምን ስለው ሂጂ ቅደሚና ኩሪዲስ ግቢ አለኝ። እምቢ አልኩት። እምቢ አልኩ፣ ያው መግደርደር አለብን። እምቢ አልኩኝ። ከዛ በቢስክሌት መጣና ደብተሬን ነጥቆ ወሰደ። ያው ጉልበተኛነቱን እና የወሰደው የእንግሊዘኛ ደብተሬን ነበር። ማታ ቤት መተሽ ትወስጃለሽ አለኝ። እኔ ሌላ ደብተር ገዝቼ ገለበጥኩኝ። ደብተሩንም አልወሰድኩኝ። እንደዛ ነውና በፉጨት ነው ያስቆመን።
የተዋወቃችሁትም በሱ ነው ማለት ነው።
በሱ ነው ሲጫወት አውቀዋለሁ።
የሚገርም ነው።
Actually ግን የእሱን ቡድን አልደግፍም። እኔ የምደግፈው የሲሚንቶ የሚባል ቡድን ተቃራኒ ነው።
ተቃራኒ።
ግን እንዳለ ቤተሰቡ የእኔ ወንድሞች እህቶች የኮተን ቲፎዞዎች ናቸው። እሱ ለኮተን ነው እሱና ካሳሁን የሚጫወቱት የነበረው።
በጣም ጥሩ። አይ የተለየ ገጠመኝ እንዳላችሁ ስለሰማው ነው። ያው ፉጨትን የሚያክል ትልቅ ኃይል ያለው ነገር ሰጥቶት ነበረ።
ያው ዞር ስንል ያው አስራት።
አዎ አስራት ነው። እሺ እዚሁ የተዘጋጀ ምሳም ምግብም ስላለ በዓልም ስለሆነ እሱን እንቃመስና መልሰን እንገናኛለን። በድጋሚ አብራችሁ እንድትቆዩ እንጋብዛችኋለን። የአስራት ቤተሰቦችን ጥየቃ ልዩ የበዓል ዝግጅትን ከኤፍኤም አዲስ 97.1 እና ከኢቲቪ ዜና ቻናል እየተከታተላችሁ ትገኛላችሁ። ጥሩ የበዓል ጊዜን ከኛ ጋር እያሳለፋችሁ እንዳለ እናምናለን። አሰልጣኝ አስራት ኃይሌ የስፖርት ሜዳ ላይ ሰብናው ብቻ ሳይሆን ከሜዳ ጀርባ ያሉ ያልተነገሩ ታሪኮቹን ከቤተሰቦቹ አብረውት ከሰሩት እያደመጥን እየተከታተልን ቆይታ ማድረጋችንን እንቀጥላለን። አስራትን ስናነሳ በተለይ ደግሞ በኢትዮጵያ ብሔራዊ ቡድን የነበረውን ተሳትፎ መጥቀስ ያስፈልጋል። እዚህ ላይ ሁለት መልኮች አሉት። አንደኛው በብሔራዊ ቡድን ተሰልፎ የመጫወት፣ ከዛ ባለፈ ደግሞ ብሔራዊ ቡድኑን ይዞ ሁለት የሴካፋ ዋንጫን ያሳካበት አጋጣሚንም እንዲሁ መጥቀስ ይቻላል። አብረውት ከነበሩ የእሱ የቅርብ ወዳጆች መካከል ደግሞ እዚህ የአስራት መኖሪያ ቤት አሰልጣኝ ንጉሴ ገብሬም አብሮን ይገኛልና ወደኋላ ይመልሰናል፣ ስለ አስራትም ይነግረናል ማለት ነው። የብሔራዊ ቡድኑ አስራት ኃይሌ እንዴት ያለ ነበረ? በተለይ ሀገር የሚለው ትልቁ ነገር በብሔራዊ ቡድን ጨዋታ ውስጥ ትልቅ ቦታ ይሰጠዋልና ለሀገሩ ያለው ስሜት በቡድን ደረጃ ደግሞ የጋራ የሆነ እንደሆነ ይታወቃልና እግር ኳስ በዛ ላይ የቡድን ስሜት እንዲጠናከር ከማድረግ ጀምሮ ያለው ቦታ ያለው ስራ እንዴት ያለ ነው?
አስራት በሕይወቱ ሙሉ የሀገሩና ላለው ሙያ ያለው እንትን የተለየ ነው እና በምንም መንገድ ሽንፈት የሚባልን ነገር አይቀበልም፣ አይወድም እና ለሀገሩም ያለው መስዋዕትነት እንዲህ በቀላሉ ዝም ብሎ እንትን የሚታይ አይደለም። ራሱ አካሉንም ሰጥቶ ሀገሩ እንድታሸንፍ የሚያደርጋቸው ሁኔታዎች አብሬው በተጫወትኩም ጊዜ አብረን ያሳለፍነው እና አብረን ያየሁት ነገር ስለሆነ ያ ነው።
ከቅርብ ወዳጆቹ መካከል ደግሞ ሌላም እንግዳ ስላሉ እርስዎንም እንተዋወቅ። ማን እንበል?
እሺ፣ ብርሃኑ አገጅራ እባላለሁ።
አስራትን ሳቀው 1972 ዓመተ ምህረት national team ሲጫወት እናውቀዋለን። አስራትና ተስፋዬ ጥላሁን ነበሩ እና ዘውዱ ታከለ ጥሩ ጥሩ ልጆች ነበሩ። እንደ አጋጣሚ ሆኖ ሻምፒዮናውም እኛ ነበርን ከነሱ ጋራ ከፖሊስ ጋራ እና ነበር። እኔ ሁለት፣ ጸጋዬ አራት፣ እሱ አምስት ነበር። አስራት አምስት ነበር። የማይረሳኝ ከወደፊት ስንጫወት ቅጣት ምት ተሰጠ። ካሳሁን ተካ ነው እዛ ያለው፣ ማንም ያስታውሳል። ካሳሁን የሚመታው ምት ያፏጫል።
እንደ አስራት ፉጨት።
አዎ ያፏጫል ማለት ይቻላል እንደ አስራት ፉጨት። እና አሁን አስራት መጣና አስራትና አብዶ ከድር ዳርና ዳር ቆሙ። እኔና ጸጋዬ አጫጭሮች ነን፣ መካከል ቆምን። ከዛ አስራት እንደዚህ እንዳትሉ አለን። እዚህ ከመታ በቃሬዛ ነው የምትወጣው። ቲ ነገር እንዴት ነው? ካሳሁን እንግዲህ ምቱ መቼም ያው አሁን ተስፋዬ ነበረ ዳኛው፣ ተስፋዬ ሺት አይደለም ተስፋዬ፣ እሱ ደግሞ መጣና እንደዚህ ዝጉ እንዳፈነዳችሁ አለ። እንዴ ይሄ ነገር እንዴት ነው አልኩና ቆምን። ከዛ ተንደርድሮ ሲለጥጠው እኔ ዞርኩ። እኔን ጨረፈ። ኳስ በግራ ተስፋዬ በቀኝ ወደቀ። ጎሉ ገባ። 1-0 መሩን። እኔና ዘውዱ የመጣ ነው ከአንድ ክለብ ነው። አስራት መጣና ማን ነው ይዞረው አለ። እኔ ነኝ አልኩ። እኔ አስራት ማ ወንድ የለም ወይ እንዴት ትዞራል? አይ ዞርኩ በቃ እሺ። ዘውዱ ከመሃል መጥቶ አይዟችሁን ግድ የለም አለ። 2 ደቂቃ ባልሞላ ጊዜ 1-1 ሆነን ረፍት ወጣን። ከረፍት መልስ አንድ አግብተን 2-1 አሸነፍናቸው። እና እንደውም ከስንት ዓመት በኋላ ይሄ ጥያቄ መጥቶ እኔ መልሼ ብር ሁሉ ተላከልኝ ከአሜሪካን ሀገር ጥያቄና መልስ ተብሎ ይሄ ነገር።
መሀላችን ልጆቹ ስላሉ ከነሱ ጋር ነው የምንቆየው ማለት ነው። ሜዳ ላይ ያለውን ባህሪውን ሲነገረን ነበረ። ቁጡ ነው፣ ሞገደኛ ነው፣ ላመነበት ነገር ወደ ኋላ የሚል ሰው አይደለም ሲባል ነበር እና ቤት ውስጥ ያለው አስራት ሀሊማን እንዴት ያለ ባህሪ እንዲኖራት እንዴት ያለ ኢትዮጵያዊ እንድትሆን አድርጓል። የእሱም ድምር ውጤት ስለሆነ።
ያው በኢትዮጵያዊነቱ ሁሉም ሰው እንደሚያውቀው ነው፣ የሚደራደር ሰው አይደለም። በሀገሩ እና በቤተሰቡ ቀልድ የለም። ከዛ ባሻገር ደግሞ ቤት ውስጥ ውጪ በብዙ ሰው በኃይለኝነቱ በቁጡነቱ ነው የሚታወቀው። እዚህ ግን በጣም እናት የሆነ አባት፣ በቃ ሁሉን ነገር take care የሚያደርግ፣ ቤት ውስጥ ራሱ እሱ ከሌለ በቃ በጣም ነው የሚደብረን። እዚህ ጋር ይቀመጣል። ሁሉም ሰው እሱን ከቦ ነው እዚህ ጋር ሁላችንም የቤቱ ልጅ በአጠቃላይ ወደ እሱ ነው የሚያመዝነው። በዚህ በዚህ ተከቦ ነው የሚቀመጠው። ኳስም ስናይ ቤት ውስጥም ምሳ ምግብ ሲበላ everything እሱን ከበን ነው እንትን የምናደርገው።
ስለ ኳስ ምን ያህል ታወራላችሁ?
ስለ ኳስ ሁሌ ነው የሚወራው። በቃ እዚህ ቤት ስለ ኳስ ሳይወራ የሚዋልበት ጊዜ የለም። ኳስ በማየት ከቤቱ የሚወጣ ሰው አይደለም። አቲ ሲጀመር ከስራው ከመጣ ቤት ውስጥ የሚያሳልፍ አባት ነው። ስለዚህ ኳስ ነው የሚታየው። እዚህ ቤት ክርክር አለ። አንዱ የማንቸስተር ደጋፊ ይሆናል፣ አንዱ የአርሰናል፣ ማሚ የሊቨርፑል። እሱ ግን አይናገርም፣ የሚደግፈው ቡድን አይናገርም።
ኧረ አይታወቅም።
እንዲሁ ግን ሲያዳላ እንጠረጥራለን እንጂ እኔ የማንቸስተር ዩናይትድ።
ስጠረጥር የማን ሆነ? ሀገር ውስጥስ?
ጊዮርጊስ፣ ጥያቄ የለውም።
እኔ ያው የልጁ ባለቤት ነኝ፣ ግን እንደ ልጅ ሆኜ ስላደግኩኝ እዚህ ቤት almost 10 ምናምን አመት ነው እና እንደውም ማሚም አቲም ከናሆም ባለቤት ነኝ፣ ከሱ በላይ ለእኔ እናትና አባቶቼ ነበሩ ነበር። አቲ በተለይ እሱም ብዬ ነው የምመጣው። ራሱ ቤትም ስመጣ ከእሱ ጋር ቁጭ ብለን ይሄ በቃ ኃይለኛ ነው አያወራም የሚባለው ለልጅ እንዳልኩ በቃ ልጅ ብሎ ነው የሚቆጥራቸው። እዚህ ቤት በጣም ብዙ ልጆች ነው ያደጉት ከልጆቹ በተጨማሪ ማለት ነው። ደግ አባት ከመሆን የተነሳ በቃ ደግ ቤተሰቦች ነው እዚህ ቤት ያሉትና ይሄ even የወለዳቸው ልጆች ሳይሆኑ ቀርቶ ራሱ የልጅነት ስሜት ተሰምቶ እንድትኖር የሚሆን ቤት ነው በቃ።
አያትህን እስቲ በደንብ ግለጽልን። እንግዲህ ስፖርተኛ መሆኑን ብቻ ሳይሆን በኢትዮጵያ ስፖርት ታሪክ ውስጥ ትልቅ ስም ያለው ሰው መሆኑን እያወራን ነበር እና ለናሆም ደግሞ አያቱ እንዴት ያለ ነው? እንዴት ያለ አያት ነበረ?
አቲ ማለት ለእኔ ከአባትም በላይ ሆኖ አሳድጎኛል። አባትም ሆኖ እናትም ሆኖ አሳድጎኛል። ይሄ ነው።
ወደ ሌላ የቤተሰብ አባል እንሄዳለን። እዚህ ቤተሰብ ውስጥ ያለህ ተሳትፎና ሚና?
ምንም ጥያቄ የለውም። አስራት አባቴ ነው።
እኔ ዓመተ ምሕረቱን ብዙም ባላውቀውም አባት ያረፈ ጊዜ ለመጀመሪያ ጊዜ ከጎኑ ሆኖ ከእንግዲህ ወዲህ አባት እኔ ነኝ ብሎ የተቀበለኝ አስራት ኃይሌ ነው። ከዛ በኋላ ረጅም ጊዜያቶች አብረን ኖረናል። የሆነ ሰዓት ላይ ከሀገር ወጣሁኝ፣ ተመልሼም መልሼ እዛው ነው ያለሁት። አስራት ያው አብዛኛውን ነገር ያለውን ነገር ብዙ ቦታዎች የምንንቀሳቀሰው አብረን ነን፣ የምንሄደውም ብዙ ቦታ በተለይ በኢትዮጵያ football ባለው ሁኔታ ከማንም በላይና ከምንም በላይ በቅርበት ሆኜ የከፈለውን መስዋዕትና የሚሆነውን ነገር everything እከታተል ነበር። ከሌሎቹ ብዙ የእሱን ንግግሮች አግኝቻለሁ ብዬ ተስፋ አደርጋለሁ። በህይወቴ ቆራጥ እንድሆን ብዙ ምክሮች ነው የመከረኝ። አሁን የደረስኩበት ደረጃ ላይ እንድደርስ የእሱ ምክርና እዚህ ደረጃ ያደረሰኝ። I wish አሁን ኖሮ ደግሞ ባወራው ደስ ይለኝ ነበር።
በጣም ጥሩ፣ በጣም ደስ ብሎኛል ስለተገናኘንም እንድትበረቱ እንመኛለን። አንድ ስጦታ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ኤፍኤም አዲስ 97.1 እና ከኢቲቪ ዜና ቻናል መጥቷል። ይህንን ስጦታ የአስራት የቅርብ ወዳጅ የሆኑ ሰው ጋሽ ስዩም እንዲሰጡልን ለወይዘሮ በየነች ለቤተሰቡ አጠቃላይ እናደርግና ሌሎች ጉዳዮችን እናነሳለን። ስጦታውን ፕሮዲውሰሮቻችን እያቀበሉን ስለሆነ እንወስዳለን። እሺ፣ ይህንን ስጦታ እንግዲህ እንዲሰጡልን ጋሽ ስዩም እንጋብዛለሁኝ። ይሄ ነው እንግዲህ ስጦታው።
እግዚአብሔር ይስጥልኝ።
እሺ፣ ተመልሰናል። የአስራት ቤተሰቦችን ጥየቃ ልዩ የበዓል ዝግጅትን ከኤፍኤም አዲስ 97.1 እና ከኢቲቪ ዜና ቻናል እየተከታተላችሁ ትገኛላችሁ። አሁን የፎቶ ጨዋታ ሰዓት ላይ እንገኛለን። አስራት በተለያዩ አጋጣሚዎች የተነሳቸው የተለያዩ ፎቶግራፎችን መነሻ አድርገን ከባለቤቱና ከባልደረቦቹ ጋር ቆይታ እናደርጋለን ማለት ነው። ስሰማ በጣም ታሪክ ሰናጅ እንደሆኑ ነው የሰማሁት። ብዙ የእሱን አንዳንድ ነገሮችን የበላቸውን ዋንጫዎች፣ ያሳካቸውን ድሎች ሁላ እርስዎ በማስታወስ በመሰነድ ይታወቃሉ። የዚህ ምክንያት ምንድን ነው?
ያው ከአንድ ጎበዝ ሰው በስተጀርባ አንድ ሰው አለ ይባላል። ሚስት ደግሞ ያው በመጽሐፍ ቅዱስ ላይ አጋዥ አጋር ሆና ነው የምታደርገው እና የሚወስዳቸውን ዋንጫዎች ዝም ብዬ እንደ ቀልድ መዘግብ ነበረ። እነዛን ዋንጫዎች መዝግቢያቸው በምን እናደዳለሁ? ሜዳሊያዎቹን ለቲፎዞ ይወረውራል ብዙ ጊዜና አያመጣቸውም። በቃ ሜዳሊያውንም ባያመጣ ብዬ በሙሉ ጻፍኩኝ። በኋላ አንድ ቀን የወሰዳቸውን ዋንጫዎች ብዬ ስቆጥር 37 ዋንጫ ወስዷል። ያውም እሱ ሲጫወት አልመዘገብኩለትም። ያኔ ጸሐፊው አልነበርኩም እና 37 ዋንጫዎች ወስዶ እና አንድ ቀን ስንት ዋንጫ እንደወሰድክ ታውቃለህ ስለው አላውቅም ሲለኝ ከነ ዓመተ ምሕረቱ እንዴት እንደወሰደ አስረከብኩት፣ አስረዳሁት፣ አስረከብኩት።
ጭምር አስረዱት። በጣም ደስ ይላል። ፎቶዎቹም በዚህ መነሻነት ነው የተሰነዱት። እስቲ ከዚህ ፎቶ ብንጀምር ደስ ይለኛል።
ይሄ ህንፃ ነው፣ የኔ እጅ ጽሕፈት ነው እንዳረሳው ብዬ ይሄ ራሱ የኔ እጅ ጽሕፈት ህንፃ ኮንስትራክሽን ዋንጫ በድሬዳዋ ከተማ የኢትዮጵያ ክለብ ሻምፒዮና ከድል በኋላ እኔ ነኝ የጻፍኩት።
እሺ፣ እስቲ ይንገሯቸው ለተመልካቾቻችን።
ይሄን ራሱ የኔ እጅ ጽሕፈት ነው።
ያኔ ድል ሲያደርጉ የተነሱት ነው።
አዎ ይሄ እዚህ ጊዜ ፍቅር በደብዳቤ ነበር።
በደብዳቤ ነበረ ገና የፍቅር ግንኙነታችሁ ወደ ትዳር አላደገም።
አላደገም።
ብዙ የፍቅር ደብዳቤ ጽፏል እንዴ ጋሽ አስራት? ምን ይላል ይሄ? To my lovely friend በየነች ሰለሞን, don't forget me even if you are not together, but look at my
Picture
picture። ሸምድደውታል። ስለዚህ ለምን ራሳቸው አይሉልንም? የሚገርም ነው።
To my lovely friend በየነች ሰለሞን, don't forget me even if you are not together, but look at my picture and remember me, the good time we had. True love never grows old.
በጣም የሚገርም ነው፣ የሚገርም ነው። ይሄ በጣም አስራት ራሱ ሸንቃጣ አልነበር እንዴ?
ሸንቃጣ ነው። አፍንጫው አልተሰበረም። ይሄ እኮ የተሰበረው አፍንጫ ነው።
አዎ፣ በጣም በጣም ደስ ይላል።
እጅ ጽሕፈቱም የእንግሊዘኛው አስተማሪ መሰለኝ የጻፈለት።
ተመልካቾቻችን አይ በጣም የሚገርም ነው። ይሄኛውስ ፎቶ አንድ ፎቶ እያየሁኝ ነበረ። ይሄ ሰርጋችሁ ነው አይደለ?
ይሄ 25ኛ ዓመት anniversary ያችን ነው። ለገሃር በሚገኘው ቤተክርስቲያን 25ኛ ዓመታችንን ቆርበን ያከበርነው። ይሄ የ25ኛ ዓመት anniversary ያችን ነው። በ1995 ዓመተ ምህረት 25ኛ ዓመት የጋብቻ በዓላችንን ስናከብር ነው።
ለትዳሩ እንዴት ያለ ባል ነበረ? እንዴት ያለ መስዋዕትነት የሚከፍል ሰው ነበረ ጋሽ አስራት? ወይዘሮ በየነች?
አስራት ለትዳሩ ለቤቱ ታማኝ የሆነ ሰው፣ እንዳው ለሌላውም ሰው የሚጠቅም ከሆነ፣ አሁን አንድ ቤተሰብ አስተዳዳሪ አባወራ የሆነ ሰው ደሞዙን ኪሱ አድርጎ ይሄ የተወሰነ ነገር ይበቃሻል ነው አይደለም የሚለው። ብዙ ጊዜ usually እንደዛ ነው የሚለው። እሱ ግን ደሞዙን በሙሉ አምጥቶ ሰጥቶ ከዛ በኋላ ነው ለሱ የትራንስፖርትና ለኪስ የሚሰጠው የነበረው። እና እኔንም በቃ ቤት ማስተዳደር management ላይ እንድበረታ አደረገኝ። ምክንያቱም ሙሉ ለሙሉ ኃላፊነት ሰጥቶ እኔም ይበቃኛል፣ የምሄደው በሰርቪስ ነው፣ የምመለሰው በዛ ነው። እንደው አንድ ሰው ቢያጋጥመኝ ሻይ ለመጠጣት ነው እንጂ አንቺ ነሽ ብዙ ቀዳዳ የምትደፍኚው ብሎ ይላል። ቤተሰቡን የሚያፈቅር፣ እግዚአብሔርን የሚፈራ፣ ያልተገለጸለት በጣም በጣም የጸሎት ሰው ነው። ከጨዋታ በፊት ራሱ እዚህ ተንበርክኮ ጸልዮ ነው ከቤት የሚወጣው። ይሄ 1994 ሩዋንዳ ላይ ዋንጫ የወሰዱ ጊዜ ነው።
ያኔ ድግስ ነበረ ስትል ነበረ ልጆት በጎረቤት ኢትዮጵያ ሕዝብ አዲስ አበባ እዚህ የሚመጣ ነበረ።
በሙሉ በሙሉ እስከ ሌሊቱ 9 ሰዓት ድረስ ሰው ነበር የምንቀበለው። በቲቪ ነበረ ፕሮግራሙን የምናየው፣ በዛ ነበረ የሚተላለፈው። በሙሉ እዚህ ልጆቹ እነዚህ በጣም ትንንሾች ነበሩ። ያ አያስታውሰውም፣ ወንዱ አያስታውሰውም። ቀድም እሱ ምንም ብዙም አያስታውሰውም። ተንበርክከን ነበረ። መጨረሻ ላይ 2-0 መርቶ 2-2 ሆኖ final ሊገቡ ሲሉ ተንበርክከን እዚህ ጋር እየጸለይን ነበረ ስናይ የነበረው።
ሁለት ፎቶዎች አሉ እጄ ላይ። ይሄኛው እስቲ ይሄኛው የሴካፋ ይመስለኛል፣ ለትንሽ ቢገልጹልን።
ይህ ሲካፋ ቤተ መንግስት እራት ግብዣ ተደርጎላቸው ነው።
አሸንፈው ሲመጡ
አሸንፈው ከመጡ በኋላ ቤተ መንግስት ውስጥ የተደረገላቸው ግብዣ ነው።
ይሄ ሌላም ፎቶ አለ
የቀድሞ ጠቅላይ ሚኒስቴር መለስ ዜናዊ
አለበት። ይሄኛውም ደግሞ ከቀድሞ ፕሬዚደንት ጋር ነው።
ከቀድሞ ፕሬዚዳንት፣ አዎ፣ ከእሳቸው ጋር። ይሄም ቤተ መንግስት ነው።
ከፍቅር ደብዳቤው እስከ አስራት የመጨረሻዎቹ ሰዓታት በፎቶ አሉ። በጣም የሚገርም ነው።
መረጃ ያው ፎቶ መረጃ አሳይቻለሁ።
መጽሐፍ ወይ እንዲህ የመሰነድ ነገር አታስቡም ወይዘሮ በየነች?
ጽፏል። መጽሐፍ እኮ ህትመት ነው የቀረው፣ ተጠናቋል።
ተጠናቋል።
ግን መቀጠል የፈለግነው ነገር አለ። ምንድነው መቀጠል የፈለግነው? የኢትዮጵያ ሕዝብ ያስታመመውንም እዛ ላይ ለመቀጠል ግን እሱ ላይ ይግባ ወይስ ሌላ ይሁን የሚለውን ያው ሁሉም አሉ፣ እነ ሄኖክም አሉ። ሁላችንም ተመካክረን የሚቀጥል ነገር ቢኖረው ደስ ይለኛል እንጂ እሱ የህይወት ታሪኩን ጽፏል።
የአስራት ቤተሰቦችን ጥየቃ ልዩ ዝግጅታችን በአስራት ኃይሌ መኖሪያ ቤት ውስጥ ነው የምንገኘው። ስቴዲዮም መስሏል። እንግዲህ የቅዱስ ጊዮርጊስ ደጋፊዎች፣ የኢትዮጵያ ብሔራዊ ቡድን ደጋፊዎችም ጭምራሉ። አስራትን ስናነሳ በዋናነት ከምንጠቅስለት አንድ ታሪክ ውስጥ መካከል በተለይ ደግሞ በኢትዮጵያ በቅዱስ ጊዮርጊስ ስፖርት ክለብ ላይ የነበረውን አበርክቶ ነው። 5 ዋንጫዎችን አግኝቷል። በተጫዋችነትም አሳልፏል። ከጊዮርጊስ ጋር በጣም ቅርብ ነው። እንደውም በአንድ ወቅት በተናገረበት ዕለት ከጊዮርጊስ ጋር የሚለየኝ ሞት ነው ብሎ ነበረ። እንዳለውም ነው። እስከ መጨረሻው ሰዓት የኢትዮጵያ የቅዱስ ጊዮርጊስ ስፖርት ክለብ ደጋፊ ሆኖ በማሰልጠንም በዋንጫ በማስገኘትም ትልቅ ታሪክ ያለው ነው። እንደውም ቅዱስ ጊዮርጊስ የስፖርት ክለብ በ1977 እና በ1991 ከታችኛው ሊግ ወደ ላይኛው ሊግ እንዲመጣ ትልቅ ሚና የነበረው አሰልጣኝ እንደሆነ ነው ታሪኩ የሚያሳየው። ስለዚህ ከደጋፊዎች ጋር ቆይታ እናደርጋለን። ኃይለኛ ደጋፊ ከሆኑ የቅዱስ ጊዮርጊስ ደጋፊዎች መካከል አንዷ ነሽ። በስራም ጭምር አልፈሻል። ብዙ ታሪክ እንዳላችሁ ሰምቻለሁኝ እና ከአንዱ ብጀምር ጥሩ ነው። የመጀመሪያ ልጅሽን ስትወልጂ አስራትም አጠቃላይ የነበረ የቡድን አባላትም አያውቁም ነበረ፣ እርግዝናሽን ጭምር ማለት ነው። እና ከመጠየቅ ጀምሮ ያኔ ልክ ከወለድሽ በኋላም የነበረው ነገር ላይ አስራትም እንዲሁም የጊዮርጊስ አባላትም የነበራቸው ሚና ቀላል እንዳልነበረ ሰማሁኝ እና ከሱ እንጀምራ እኔ ከምናገረው።
እሺ፣ እውነት ነው። እኔ እርግዝናዬን ነገ እንደምወልድ ሐኪም ነግሮኝ የምወልደው ሚያዝያ 4 ነው። ሚያዝያ 3 የፋሲካ ላይ ጨዋታ ነበረን። እኔ ስቴዲየም ውስጥ ተገኝቻለሁ።
ልደግፊ
አዎ ልደግፍ። ያን ጨዋታ 2-1 አሸነፍን።
ከባድ ደጋፊ ናት በነገራችን።
ከዛ ማታ ላይ ነው ምጤ የመጣው እና በ4 ወለድኩ። ከዛ ድሬዳዋ ጨዋታ ነበረን። እነሱ ድሬዳዋ ሄዱ እና መውለዴን እዛ ከደረሱ ነው የሚያውቁት። ሲመጡ ቀጥታ ወደ ካምፕ አልገቡም። ሙሉ ሰርቪሱ ተጫዋች ከነ ቡድን መሪው ቀጥታ ወደ ቤት ነው ይዟቸው የመጣው አስራት። እኔን ጠይቆ ነው ወደ ካምፕ የሄዱት።
በደጋፊነት ታውቂዋለሽ፣ አብሮ በመስራትም ታውቂዋለሽ። የማትረሺው አስራትን ስታነሽ የምትጠቅሺው ገጠመኝ እንደሚኖር ተስፋ አድርጋለሁኝ። ብዙ ሞገደኝነቱ ኃይለኛነቱ እንዳለ ሆኖ ደግሞ የሳቅም ምንጭ እንደሆነ ሰምቻለሁኝ።
እኔ አንድ የማረሳው ትዝ ይለኛል። ከሪም አብዱከሪም የሚባል ተጫዋች ነበረን ከድሬዳዋ እና ክንፍ ላይ ነው የሚጫወትና በጣም ብዙ ኳስን ያባከነው ማለት ነው። እና ልክ ወደ እረፍት ወጥተው ወደ ውስጥ ሲገቡ በጣም ነው የተናገረው ሁሉ መቶታልም ሁሉ ነው። ከዛስ ከእረፍት በኋላ ጎል አግብቶ በሱ ጎል አሸንፈን ወጥተናል። በቃ ያን ያህል ነው ገብቶሃል። ልጆቹ ተሸንፈን አንተ እኮ መኪና ውስጥ ድምፅ አይሰማም። እራት ከሚበላው የማይበላ የሹካ ድምፅ አይሰማም። ካለ ክብር የተነሳ ካምፕ አብሬያቸው ሄድ ነበር። Training ሜዳ የትም ነኝ እኔ። አስራት ካለ ደብረ ዘይት አብሬ ነኝ፣ ሰበታ ጉራጌ ሜዳ አብሬ ነኝ፣ የትም አብሬ ነኝ። እና ያለው ዲሲፕሊን የተለየ ነበረ። እነሱን አይደለም እኔን አንጾኛል።
ስለ ጋሽ አስራት ኃይሌ እናውራ ከተባለ ሰዓቱም አይበቃም፣ ረጅም ሰዓት ነው። እኛ ካታንጋ ቁጭ ብለን አስራት ኃይሌ ከጥላ ፎቅ ከቡድኑን ከሚመራበት ቦታ ላይ ድምፁ ያስገመግምና እኛንም ያስደነግጠን ነበር፣ እንኳን ተጫዋቾችን ማለት ነው። ፉጨቱ ብቻ አይደለም የሚጣራበት፣ ወይኔ ና ሙሉ አለም ብሎ ሲጣራ የልብ ትርታችን እዛ ካታንጋ ይሰማ። እኔ ከሱ ጋር ያሳለፉት እኛ በደጋፊነት ይሄን ያህል የአስራትን የአሸናፊነት ስነ ልቦና፣ ታጋሽነት፣ ኃይለኝነት፣ ቁጡነት፣ ሀገርን መውደድ፣ ለታላላቆች ማክበር፣ ለታናናሾች መታዘዝ፣ አርያ መሆንን ብዙ ነገርን ወስደናል።
አሰልጣኝ አስራት ኃይሌ የቅርብ ወዳጅ እና ደግሞ የኢትዮጵያ ቡና ደጋፊ ግን ከአስራት ኃይሌ በጣም ቅርብ የሆነ ሰው አጠገባችን አለ።
ብዙ ጊዜ ያው ኢትዮጵያ ቡናና ቅዱስ ጊዮርጊስ ስቴዲየም ውስጥ እንግዲህ ድባቡ ያው ታውቁታላችሁ። ጨዋታ አለ ሲባል ያው ሌሊት ነው 12 ሰዓት ከዛ በፊት ስቴዲየም ወረፋ የሚያዘው። ያው ልጆች ነን፣ በስንት መከራ ነው ታግለን የምንገባው እድሉንም ስናገኝ ማለት ነው። እና ብዙ ጊዜ አስራት፣ እኔ እንግዲህ የቡና ደጋፊ ነኝ። ያው ድምፁንም ተናግሯል ቅድም ስለ አስራት ማለት ነው። የትም ነው የሚሰማው። አስራት ተነሳ ነው የሚባለው ሜዳው፣ እውነቴን ነው። አስራት ከመቀመጫው ከተነሳ ጠቅላላ በቃ የጊዮርጊስ ተጫዋች የለ ደጋፊ የለ እንዴት እንደሚሆን ያለው። እና እኔ ደግሞ ተቃራኒ ነኝ። ተነሳ እላለሁ። በቃ ሲነሳ ያው ግርማ ሞገሱ ምኑም አለ።
ተነሳላችሁ ትላለህ።
አስራት አሁን እንደዚህም ስታየው ያው አንዳንዴ ከእግዚአብሔር የሚሰጥ ጸጋ አለ አይደለ? እንዲሁ ሰው ዝም ብለህ ስታየው በቃ ግርማ ሞገስ ሁሉ ነገር አለ እኮ። አንዳንድ ሰው ፊት ዝም ብዬ ፊት ለፊት ሄጄ የሆነ ነገር እናገራለሁ ትልና ስትደርስ ደንገጥ ብለህ የምታቆመው ነገር አለ። እና አስራት በተፈጥሮ እግዚአብሔር የሰጠው ጸጋ አለ። ከዛ ውጪ ስለ አስራት እኔ ብዙ የምናገረው ነገር የለም። ያው አብረውት የተጫወቱም በእሱ የሰለጠኑ ብዙ ነገር ተናግሯል። አንድ ነገር ግን እኔ ዛሬ ላይ መናገር የምፈልገው በመጀመሪያው በዚህ አዲስ ዓመት እዚህ ቤቱ በመገኘቴ በጣም ደስተኛ ነኝ። በጣም በጣም እድለኛም ነኝ። ትላልቅ የሀገራችን ባለውለታዎች ከነሱ ጋር መቀመጥ፣ ከነሱ ጋር እነሱን ማየት በጣም ትልቅ ነገር ነውና።
እንግዲህ ጠንከር በል፣ ያው ከባድ እንደሆነ እናውቃለን ስሜቱ፣ ግን ደግሞ ጠንከር ብለህ የአስራትን አበርክቶ የአስራትን legacy ብናወራ ጥሩ ነው።
Okay፣ እሺ፣ ይቅርታ በጣም ያው አዲስ ዓመት ነው፣ ግን አንዳንድ ያው ስሜት የሚነኩ ነገሮች አሉ። ግን ነገር ግን መናገር የምፈልገው በኢትዮጵያ ታሪክ ውስጥ ብዙ ለሀገራቸው ብዙ የሰሩ ሰዎች አሉ። ከዛም መሀል ግንባር ቀደሙ አስራት ኃይሌ ነው። አስራትን በእግር ኳስ ከፍ ሳናደርገው ከአስራት በኋላ የሚመጣን ሰው ከፍ እናደርገዋለን ማለት ዘበት ነው። ለአስራት ያልተዘመረ፣ ለአስራት አንድ ነገር ያልቆመ እንዴት ነው የሚሆነው? አስራትን ብቻ አይደለም፣ ኢትዮጵያ ብዙ ሰዎች አፍርታለች። ብዙ ትላልቅ በታሪክ ብንሄድ አይደለም ይሄ ነገር መለመድ አለበት።
ተውታ ተባክን አዎ ገዳሙ ገዳሙ አይ ገዳሙ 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 አገሬ ኢትዮጵያ፣ አገሬ ኢትዮጵያ፣ አረ በጊዮርጊስ አገሬ ኢትዮጵያን ለሚ ጊዮርጊስ የአስራት የሚስት በየትንገስ የአስራት የሚስት በየትንገስ ገዳዬ ገዳዬ።
የአስራት ቤተሰቦችን ጥየቃ ልዩ የአዲስ ዓመት ዝግጅት ከኤፍኤም አዲስ 97.1 እና ከኢቲቪ ዜና ቻናል ወደ መጠናቀቁ ተቃርቧል። ስናጠናቀቅ ደግሞ ተመሰጋግነን እንደዚሁም ደግሞ እዚህ የአስራት ቤተሰቦች ያዘጋጁት ማዕድም ስላለ ይህንን ማዕድ እንዲባርኩልን ወይም ደግሞ እንዲቆርሱልን የአሰልጣኝ አስራት ኃይሌ የቅርብ ወዳጅ የሆኑትን ጋሽ ንጉሴ ገብሬን እንጋብዝና መጨረሻ ላይ የሚያስተላልፉት መልእክትንም አድምጠን እናበቃለን ማለት ነው። ስለዚህ ጋሽ ንጉሴ መጥተው ምርቃትም እንዲሁም ደግሞ እንዲቆርሱልን እንጠይቃለን።
መጪው 2018 የሰላም የደስታ እንዲሆንልን እግዚአብሔር ይፍቀድልን። ወንድማችንን ነፍስ በገነት ያኑርልን። ይህን ፕሮግራም ያዘጋጃችሁትን ሁሉ ከልብ እናመሰግናለን። እግዚአብሔር ይስጥልን።
በጣም እናመሰግናለን። ጥሩ ጊዜ ነበር ያሳለፍነው። የአስራት ቤተሰቦች ጥየቃ ልዩ ዝግጅታችንን ስለተከታተላችሁ በጣም እናመሰግናለን። ያው ተመራርቀናል፣ ምስጋና አቅርበናል። እዚህ ደግሞ የአስራት የቅርብ ወዳጆች የእነሱን የምስጋናና እንዲሁም የመጨረሻ ስሜት እናስተናግድና እናበቃለን። ጋሽ ስዩምም ጋሽ ሰለሞንም እንዲሁም ደግሞ ሌሎችም የምስጋና መልእክት አላቸው። ስለዚህ እሱን አቅርበን እናበቃለን ማለት ነው።
ኤፍኤም አዲስ 97.1 እና ኢትዮጵያ ቴሌቪዥን ይህን ታላቅ የሀገር ባለውለታ አሰልጣኝ አስራት ኃይሌን እንዲህ በመኖሪያ ቤቱ ተገኝታችሁ በዚህ መልኩ ስላከበራችሁት በአጠቃላይ በቤተሰቡ ስም ላመሰግን እፈልጋለሁ።
መላው የኢትዮጵያ ሕዝብ እንኳን ለ2018 የአዲስ ዓመት በዓል በሰላም አደረሳችሁ። ኢቲቪንና ኤፍኤም 97.1ን እጅግ አድርጌ አመሰግናለሁ። የኢትዮጵያን ሕዝብ ለማመስገን እድል እፈልግ ነበረ። በመከራዬ ጊዜ ያጽናናችሁኝ መላው የኢትዮጵያ ሕዝብ፣ ባልጋ ላይ በተኛበት ጊዜ ስለሰጣችሁኝ ክብር ሁሉ እጅግ አድርጌ አመሰግናለሁ። መጪው ዓመት ደግሞ ለኢትዮጵያ ብሩህ ጊዜ በሰላም፣ በፍቅር፣ በአንድነት፣ በአብሮነት የምንጓዝበት፣ ሀገራችን በሰላም ተረጋግታ የምንኖርበት ዘመን ያድርግልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ።
በጣም እናመሰግናለን። በዓልን ከእናንተ ጋር በማሳለፋችን በጣም ደስተኛ ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን 25 60 90 ብሎ 25ኛ ዓመቱን በኤፍኤም አዲስ 97.1፣ 60ኛ ዓመቱን በኢትዮጵያ ቴሌቪዥን፣ 90ኛ ዓመቱን ደግሞ በኢትዮጵያ ሬዲዮ እያከበረ ነው የሚገኘው። ይሄ ጣቢያ በተለይ የአስራትን የቀደሙ ታሪኮች ከመሰነድ ከማስተዋወቅ ጀምሮ ከህልፈቱም በኋላ አሁንም ጭምር እያስታወሰ ነው የሚገኘው። ይህንን ሲያደርግ አንዱ ማህበራዊ ኃላፊነቱን ጭምር እየተወጣ መሆኑን ማሳያ ነውና በዓል ነው። በዓልን ከእናንተ ጋር አሳልፈናል። ስለዚህ ለበዓል መዋያ የሚሆን መጠነኛ ስጦታ አዘጋጅተናል። ስለዚህ እሱን እንዲቀበሉን በአክብሮት እንጠይቃለን። የበዓል ዝግጅታችን አብቅቷል። እዚህ በመስተንግዶ ሰለሞን ጫላ፣ መላ የስቱዲዮ ባለሙያዎች፣ የካሜራም የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን አብረናችሁ ቆይተናል። መልካም አዲስ ዓመት።